የኮንፈረንሱ አስደንጋጭ መግለጫ፣ የአምባሳደር ዲና ሙፍቲ ተቃውሞ፣ የዩኒቨርሲቲ መምህራን በጉልበት ስራ፣ በኬንያ ተቃውሞ ያስነሳው የታክስ ማሻሻያ ህግ፣ የሶማሊያ መንግስት የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ተሻግረዋል በማለት በመንግስታቱ ድርጅት ወነጀለች። አንድ ዓመትም በተሻገረው በአማራ ክልል እየተካሄደ ካለው ግጭት ጋር ተያይዞ በቁጥጥር ስር የሚገኙ ፖለቲከኞች፣ ጋዜጠኞችና ምሁራን እንዲፈቱ የተጠየቀው ለ2 ቀናት በባህር ዳር በተደረገው የሰላም ኮንፈረንስ መዝጊያ ላይ ነው። በአማራ ክልል በመንግስት የጸጥታ ኃይሎችና በክልሉ በሚንቀሳቀሱ የፋኖ ታጣቂዎች መካከል በተፈጠረው በመሳሪያ የተደገፈ ግጭት ጋር በተያያዘ በቁጥጥር ስር የሚገኙ ፖለቲከኞች፣ ጋዜጠኞችና ምሁራን እንዲፈቱ እንዲሁም የፌዴራል መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲያደርግም ተጠይቋል። ጥያቄዎቹ የቀረቡት በአማራ ክልል በባህር ዳር ከተማ ለ2 ቀናት በተካሄደው የሰላም ኮንፈረንስ መጠናቀቁን ተከትሎ ተሳታፊዎቹ ባወጡት የአቋም መግለጫ ነው። በተጨማሪም የኮንፈረንስ መድረኩ ታጣቂ ኃይሎች ጥያቄያቸውን በሰላማዊ መንገድ ለውይይትና ለድርድር እንዲያቀርቡና መንግስትም ወደ ሰላማዊ ንግግር መመለስ የሚፈልጉ ታጣቂዎችን በይቅርታ እንዲቀበላቸው ጠይቋል። የህወሓት ኃይሎች በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በፍጥነት እንዲወጡና በሁለቱ ክልሎች መካከል የሚነሱ ጥያቄዎች በሰላማዊና ህጋዊ መንገድ መፍትሄ እንዲያገኙ መድረኩ ጥሪ አድርጓል። ህገ መንግስትን ከማሻሻል ጀምሮ በተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ጋር በተያያዘ ያነሷቸውን ጥያቄዎች በየፈርጃቸው ለፌዴራል መንግስትና ለክልሉ መንግስት እንዲቀርቡ በመወሰን ትላንት ማምሻውን ተጠናቋል። ትላንት በባህር ዳር ከተጠናቀቀው ምክክር በኋላ ፖለቲከኛ ጀዋር መሐመድ የመከላከያ ጀኔራሎች ለድርድር ለመቀመጥ ለፋኖ ያደረጉትን ጥሪ የፋኖ አመራርና የአማራ አክቲቪስቶች እንደ በጎ እርምጃ እንዲመለከቱትና ለጥሪው ምላሽ ቢሰጡ ለሰላም አማራጭ ይሆናል ሲል በግል የማህበራዊ ሚዲያ የፌስቡክ ገጹ አስፍሯል። መከላከያው እየተፈጠረ ያለውን ችግር በቅርበት የሚያውቅ በመሆኑ ከፖለቲከኞች ቀድሞ ጥሪ ማቅረቡ መበረታታት አለበት ብሏል። የአምባሳደር ዲና ሙፍቲ ተቃውሞ። የውጭ ሀገር ባንኮች ወደ ሀገር ቤት ሲገቡ በሀገር ውስጥ ያሉ ባንኮች በመስኩ ያላቸውን የፉክክርና የዘላቂነት ሁኔታ አደጋ ላይ ሊወድቅ ይችላል የሚል ስጋት እንዳላቸው የምክር ቤት አባላት ተናገሩ። ይህ የተነገረው የሕዝብ ተወካዮች ምክር ቤት ትላንት የባንክ ስራ ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ በመራበት ስብሰባ ላይ ሲሆን፣ እንደ ካፒታል ዘገባ ከሆነ የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የውጭ ባለሀብቶች በባንክ ዘርፍ ላይ እንዲሰማሩ ያስችላል የተባለው ረቂቅ አዋጅ ሀገሪቷን በድጋሚ በኢኮኖሚ በበለጸጉ ሀገራት ተጽዕኖ ስር እንዳያደርጋት ስጋት አለኝ ብለዋል። ስለ ባንክ የስራ ፈቃድና የውጭ ዜጎች በባንክ ዘርፍ ላይ ስለሚሳተፉበት ሁኔታ በዝርዝር ያስቀመጠውና በአዲስ መልክ መዘጋጀቱ የተነገረለት የባንክ ስራ ረቂቅ አዋጅ ሀገሪቷን ነጻ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ በላይነት ያልተላቀቁና በእዝ ተጽዕኖ ስር እንዳሉ የአፍሪካ ሀገራት እንዳያደርጋት ስጋት እንዳላቸው ነው የተናገሩት። በሀገሪቱ አንዳንድ ዘርፎች ባንክን ጨምሮ ከውጭ ኢንቨስተሮች ለተወሰነ ጊዜ ተገልሎ የቆየበት የራሱ ምክንያቶች እንዳሉት ያስታውሱት ዲና ሙፍቲ፣ አሁን ከውጭ የሚገቡት ባለሀብቶች በዘርፉ ከፍተኛ ልምድና ቴክኖሎጂ ያካበቱ እንደመሆናቸው ሀገሪቱ አሁን ላይ ያላት አቅም በዚህ ልክ መታየቱንና ያላትን የአቅም ደረጃ ምን ያህል እንደሆነ እንዲፈተሽ ጠይቀዋል። የባንክ ዘርፎቹ በዚህ ፉክክር ውስጥ ገብተውና ተወዳድረው የማሸነፍ አቅማቸውና ብቃታቸው በአዋጁ እንዲታይ የጠየቁት አምባሳደሩ፣ ይህ ካልሆነ ግን ወደ ኒዮ ኮሎኒያሊዝም ወይም በመሰረቱ ነጻ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ የበላይነት ያልተላቀቁና በዛ ተጽዕኖ ስር እንዳሉት የአፍሪካ ሀገራት ኢትዮጵያም ወደዚህ እንዳትመለስ ስጋት አለኝ ብለዋል። አሁን በስራ ላይ ያለው የባንክ ስራ አዋጅ ላለፉት 16 ዓመታት ሲሰራበት የቆየ መሆኑ ይታወቃል። የዩኒቨርሲቲ መምህራን በጉልበት ስራ። በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ወርሃዊ ደሞዛቸው ዝቅተኛ በመሆኑ በጉልበት ስራና በሹፍርና ለመሰማራት መገደዳቸው ተገለጸ። እንደ አሻም ቲቪ ዘገባ ከሆነ በኢትዮጵያ የሚገኙት የመንግስት ከፍተኛ ትምህርት ተቋማት መምህራን የሚከፈላቸው የደሞዝ መጠን ዝቅተኛ በመሆኑ ወቅቱንም ሆነ ዓለም አቀፉን የደሞዝ እርከን ጠብቆ ያልተሻሻለ በመሆኑ መሰረታዊ ፍጆታቸውን እንኳን ለማሟላት መቸገራቸውን ተናግረዋል። እነዚህ በተለያዩ አካባቢዎች የሚያስተምሩ የከፍተኛ ትምህርት መምህራን ተጠሪነታቸው ለፌዴራል መንግስት በሆኑ አምስት የመንግስት ከፍተኛ ትምህርት ተቋማት የሚያስተምሩ መምህራን የደሞዝ ማሻሻያ ከተደረገ በርካታ ዓመታትን በመሻገሩ ኑሮ ውድነቱ መቋቋም ባለመቻላቸው በተጨማሪ ስራዎች በጉልበት ስራና ከባጃጅ ጀምሮ በሹፍርና የተሰማሩ መምህራኖች መኖራቸው ተነግሯል። መምህራኖቹ እንዳሉት ለመናገር የማይመችና የከፍተኛ ትምህርት መምህራንን በማይመጥን ሁኔታ ውስጥ እንደሚገኙ አስተያየታቸውን ሰጥተዋል። በመሰረቱ የዩኒቨርሲቲ መምህራን በእውቀትም በኑሮም የተሻለ ሆነው መገኘት ሲገባቸው ከዚህ ወርዶ ለመኖር የሚያስፈልጉ መሰረታዊ ፍላጎቶችን መጠየቅ የሀገሪቱን ውድቀት ያሳያል። ሀገር የሚገነባው በተማረ ኃይል ነው ብለዋል። ይህን በተመለከተ የገንዘብ ሚኒስቴር የበጀት ቢሮ ዳይሬክተር ጥላሁን ወልዴ የዩኒቨርሲቲ መምህራን የደሞዝ ጭማሪን የሚመለከት ትምህርት ሚኒስቴር ነው ያሉ ሲሆን፣ ትምህርት ሚኒስቴር በፐብሊክ ሰርቪስ ኮሚሽን ካስጠና በኋላ ለጠቅላይ ሚኒስቴር ጽሕፈት ቤት ያቀርባል። ጠቅላይ ሚኒስቴር ጽሕፈት ቤትም በትምህርት ሚኒስቴር የተጠናውን የደሞዝ ጭማሪ መሰረት በማድረግ ገንዘብ ሚኒስቴርን ይጠይቃል። ገንዘብ ሚኒስቴርም በዋናነት የደሞዝ ጭማሪ ሊያስከትል የሚችለውን የበጀት ጫና ከተመለከተ በኋላ ጠቅላይ ሚኒስትር ጽሕፈት ቤት ይወስናል ብለዋል። ህግ ነገሩ እንዲህ ነው። የኬንያ ፓርላማ አገሪቷን ያለባትን ከፍተኛ የዕዳ ጫና ለማቃለል ይረዳል በተባለው የታክስ ጭማሪ ረቂቅ ህግ ላይ ሲመክር፣ ተቃዋሚዎች ደግሞ ብሶታቸውን አደባባይ በመውጣት መግለጽ የጀመሩ ባለፈው ሳምንት ነበረ። በግንቦት 2024 ይፋ የሆነው ባለፈው ሳምንት የኬንያ ሕዝብ ተወካዮች ምክር ቤት የተከራከረበት ህግ ሰኔ 18 ቀን 2016 ዓ.ም የጸደቀ ቢሆንም ኬንያውያን ተቃውመውታል። ባለፈው ሳምንት የተጀመረውና ህጉ የመጨረሻ ውሳኔ በሚያገኝበት ሰኔ 18 ቀን 2016 ዳግም የተጠራው ተቃውሞ በኬንያ ናይሮቢ ጨምሮ በ19 ግዛቶች ውስጥ መካሄዱን ኔሽን ዘግቧል። የኬንያ ፕሬዝዳንት ዊሊያም ሩቶ ይፋ ያደረጉት የፋይናንስ ቢል የታክስ ማሻሻያ ረቂቅ ህግ ኬንያውያን መቃወማቸውን ተከትሎ የተወሰኑ ማሻሻያዎች የተደረገበት ቢሆንም የታክስ ማሻሻያው ሙሉ ለሙሉ ውድቅ ይደረግ የሚል ውዝግብም አስነስቷል። በትላንትናው ዕለት ማክሰኞ 18 2016 ዓ.ም የኬንያ ፓርላማ ያጸደቀውን አዲስ የታክስ ህግ ለመቃወም አደባባይ የወጡ ተቃዋሚዎች የአገሪቱን ፓርላማ ወረው በእሳት ያቃጠሉ ሲሆን ፖሊስ በወሰደው እርምጃ ቢያንስ አምስት ሰዎች ተገድለዋል። ፕሬዚዳንት ሩቶ ትላንት ምሽት 3 ሰዓት ላይ ከቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የአገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ፕሬዚዳንቱ አክለውም ኬንያ ከዚህ በፊት ታይቶ የማይታወቅ በዲሞክራሲ ስርዓቷ በህግ የበላይነትና የህገ መንግስታዊ ተቋማት ላይ ጥቃት ደርሷል ያሉት ፕሬዚዳንቱ የዚህ አይነት ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበት ሁኔታ የቀየረ ነው ብለዋል። በትላንትናው ዕለት በመዲናዋ ናይሮቢና በሌሎች የሀገሪቱ ክፍሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና በንብረት ላይ ጉዳት ከደረሰ በኋላ መሰል አመፅ እንዳይደገም ሁሉንም ህግ አስከባሪ አሰማራለሁ በማለት ተናግረዋል። የሶማሊያ መንግስት የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ተሻግረዋል በማለት በመንግስታቱ ድርጅት ወነጀለች። የሶማሊያ መንግስት የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ተሻግረዋል በማለት በመንግስታቱ ድርጅት ፊት ወነጀለች። የተባበሩት መንግስታት ድርጅት የሶማሊያ አምባሳደር አቡከር ዳሂር በድርጅቱ የጸጥታ ምክር ቤት ስብሰባ ላይ እንደገለጹት ባለፉት ሳምንታት የአትሚስ የአፍሪካ ህብረት ተልዕኮ አባል ያልሆኑት ወታደሮች በሶማሊያ የተለያዩ ድንበር አቅጣጫዎች ገብተዋል። በአሁኑ ሰዓት 3000 የሚጠጉ የኢትዮጵያ ወታደሮች በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር የአልሻባብ አሸባሪ ቡድንን ለመታገል በሶማሊያ የሚገኙ ቢሆንም እንደ አምባሳደር አቡከር ገለጻ ከእነዚህ ውጭ የሆኑት ወታደሮች ድንበር ተሻግረው በመግባታቸው ከሶማሊያ የአካባቢ ጠባቂዎች ጋር ግብግብ ፈጥረዋል ተብሏል። የሶማሊያ መንግስት ድርጊቱን የአገሪቱን ሰላም ለመበጥበጥ የሚደረግ ስለመሆኑ እያሳሰበው እንደሆነ ለጸጥታ ምክር ቤቱ የገለጹት የሶማሊያ አምባሳደር የሶማሊላንድ መግባቢያ ስምምነት ጨምሮ ሁሉም እንቅስቃሴ በዓለም አቀፍ ሕግ እና በጥሩ የጉርብትና ስሜት እንዲሆን ለኢትዮጵያ መንግስት ጥሪ አቅርበዋል። ይህ በእንዲህ እንዳለ የሱዳን መገናኛ ብዙኃን የኢትዮጵያ ታጣቂዎች ከዚህ ቀደም የይገባኛል ግጭት በተከሰተበት አልፋሽቃ ግዛት በኩል መግባታቸውን እየዘገቡ ይገኛሉ። በዚህ የድንበር ስፍራ የኢትዮጵያ ታጣቂዎች ተብሎ የተገለጹት አካላት 15 ኪሎ ሜትር ወደ ሱዳን ድንበር ተሻግረው በመግባት ጥቃትና ዝርፊያ እንደፈጸሙ ተመላክቷል። የታጣቂዎቹ ማንነት በዘገባው አልተገለጸም።